ኦዳ ቀበሌ ገበሬ ማህበር ያላችሁ ናችሁ። እዛ የተጎዱት አባወራዎች የተያዘው አምስት ናችሁ። ለአምስታችሁ ይኸው በተለይ በጀርመን ሀገር ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ያሉ ወንድሞች የአጥቢያው ምዕመናን በዚህ በባሌ ሀገረ ስብከት በተቋቋመው ኮሚቴ አማካኝነት የላኩት የተወሰነ የድጋፍ ነበርና ለዛ ጸረ አረም ያው ጊዜውን ተጠቅማችኋል በሚል ይህንን ጸረ ዋግ በሁለት አይነት መንገድ እንድትጠቀሙት ይዘን መጥተናል። ስለዚህ ለእያንዳንዳችሁ 2 2 ሊትር ይደርሳል ማለት ነው። ከእያንዳንዳችሁ ለአምስታችሁም ይህንን በአባ በኩል እንድትቀበሉ።
ጉልላት ሀብተወልድ ውሰድ።
ጉልላት ሀብተወልድ።
ኃይሉ ሻውል።
ኃይሉ ሻውል።
ደሳለኝ ሀብተወልድ፣ በለጡ ሙላቱ ሙላት።
በለጡ።
እሺ፣ ዘመድኩን ዘመድኩን።
እናመሰግናለን። በርቱ፣ አይዟችሁ። እሺ።
እሺ፣ በሰላም ያዋለ አምላካችን በሰላም ያስመሸን፣ ፍጻሜያችንን ያሳምርልን፣ ከመከራ ስጋ ከመከራ ነፍስ ይሰውር። በሀገር ውስጥም በውጭ ሀገርም ሆነው ለወገኖቻችን የሚደርሱ ልጆቻችንን እግዚአብሔር አምላክ በያሉበት በሀብተ ስጋ በሀብተ ነፍስ ይጠብቅልን። ነገም ደግሞ ለሀገራቸው ለኢትዮጵያ በአካለ ስጋ ከልጆቻቸው ጋር ከዘመዶቻቸው ጋር የሚገናኙበትን ሰላሙን እግዚአብሔር አምላክ ያድልን። አቡነ ዘበሰማያት ነው።
መንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ምስጢር ቆሞስ አባ ሰርጸ ሚካኤል የባሌ ሀገረ ስብከት የካህናት አስተዳደር ክፍል ኃላፊና እንደ ባሌ ሀገረ ስብከት ለተፈጠሩ ችግሮች እርዳታ አሰባሳቢ ኮሚቴ ዋና ሰብሳቢ፣ በባሌ ሀገረ ስብከት የተቋቋማችሁ የእርዳታ አሰባሳቢ ኮሚቴዎች፣ እንደዚሁም በዚህ በአጋርፋ ወረዳ በአምቤቱ ገበሬ ማህበር ጉዳቱ በደረሰ ሰዓት እናንተን እንዲወክሉ የተቋቋሙ ኮሚቴዎች፣ እንደዚሁም በአጋርፋ ወረዳ አጠቃላይ ያለውን ነገር እንቅስቃሴ እንዲከታተሉም የተቋቋሙ ኮሚቴዎች አላችሁ። በዚህ በሰኔ 23ቱ ችግር ጉዳት ደርሶባችሁ ቤት ንብረታችሁ ወድሞ ከቦታውም ተፈናቅላችሁ የነበራችሁ ዛሬ በእግዚአብሔር ፈቃድ ወደዚህ ቦታ ተመልሳችሁ ያቅማችሁን የመቋቋም ተግባር እያከናወናችሁ ያላችሁ ሁላችሁ በአምላካችን በእግዚአብሔር ስም እንደምን አደራችሁ? የአምላካችን ስም ዛሬም ዘወትርም ለዘላለም በፈጠረው አንደበት ሁሉ የከበረና የተመሰገነ ይሁንልን። እንግዲህ ከባሌ ሀገረ ስብከት ከጎባ ከመቀመጫው የተነሳ ነው ሮቤም ጎባም ያሉት የኮሚቴ አባላትን ይዘን እናት ንጉሴንም ጨምረን ሌሊት 12 ሰዓት ነው። ነገር ግን መንገድ ላይ መንገዱን ሁላችሁ ታውቁታላችሁ፣ አስቸጋሪ ነው ክረምት ከመሆኑም አንጻር እንደዚሁም አጋርፋ ላይ በችግሩ ሰዓት ኦዳ ገበሬ ማህበርም እንደዚሁ በአጋርፋ ስር የደረሰ ችግር ስለነበረ እነዛን በተለይ ጉዳቱ ያጋጠማቸውን አምስቱን አባወራዎች እነሱንም ቀጥረን አግኝተን ስለመጣን ትንሽ ሰዓቱ የሄደ ይመስላል። ያም ሆነ ይህ ግን የመጣንበትን ዋና ጉዳይ አንስተን እኛም ጉዳዩን ፈጽመን እናንተን እንዲሁ የሚገባውን ነገር አድርገን ከእናንተ ጋር ተገናኝተን በጊዜ ወደ የቤታችን ለመሄድ በተቻለ መጠን ርብርብ እናደርጋለን። ቀሪ ጊዜያችንን እግዚአብሔር እንዲባርክ ሀሳባችንንም እንዲያቃናልን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ጸሎት አድርገን ወደ አፈጻጸሙ እንድንገባ ማለት ነው። በተለይ ዛሬ ሁላችን የመጣንበት ዋናው ምክንያት በደረሰው ችግር በውጭም በሀገር ውስጥም ያሉ ሰዎች የተወሰነ ነገር እዚህ ቦታ ላይ የተፈጠረውን ችግር ለመርዳት የሚፈልጉ አካላት በዛም ሆነ በዚህ መንገድ ብዙ ጥያቄዎችን ያቀርባሉ። ያንን የማመቻቸት ስራ ደግሞ የሀገረ ስብከቱ ድርሻ ስለሆነ ሀገረ ስብከቱ ኮሚቴ አቋቁሞ በእንቅስቃሴ ላይ ነው ያለው። ስለዚህ ያድርጉትም አያድርጉትም፣ ተከናወነም አልተከናወነም ከኛ የሚጠበቀው ሁኔታዎችን ማመቻቸት ስለሆነ በተለይ ዋና ስራችን የሚሆነው ረጅም ሰዓት ሰጥታችሁ እንድትመለከቱ የምንፈልገው፣ ረጅም ሰዓት ወስደን የምናየው ሙሉ information እንድትሰጡን የምንፈልግበት የባንክ account እንዲከፈት የጠየቀን አካል አለ፣ በስማችሁ ማለት ነው። ምን ይደረግ አይደረግ የምናውቀው ሲፈጸም ነው። የሰማችሁ ነው አይደል? ሲፈጸም ነው። ስለዚህ እዚህ ቦታ በደረሰው ችግር የችግሩ አካል ነኝ፣ እኔም ችግሩ ገጥሞኛል የምትሉ ሁላችሁም ባባወራ ማለት ነው፣ ባባወራ ስም ምዝገባ እናከናውናለን። አድራሻችሁን ትሰጣላችሁ፣ ስማችሁ ይመዘገባል። ያለውን ፎርም እንሞላለን። በተለይ ቀድሞ ተነግሯችኋል። መታወቂያ ኮፒም አድርጋችሁ እንደጠበቃችሁ ተስፋ እናደርጋለን። እያንዳንዳችሁም ፎቶ፣ ጉርድ ፎቶ ስለሚፈለግ የካሜራ ባለሙያ ይዘን መጥተናል። እሱን ስራ እናከናውናለን። ለዚህ ግን ይመለከተኛል ያለውን ሁሉ መዝግበን እንሄዳለን። ከኮሚቴው ጋር ግን የማጣራት ስራ ይሰራል። እየሰማችሁ ነው አይደል? ስለዚህ ይሄንን የማድረግ ስራ ስለምንሰራ በትብብር ስም እየተጠራ ቅደም ተከተሉን ጠብቆ የሚከናወን ነው የሚሆነው። ሁለተኛው ደግሞ የምናነሳው በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ሀገር ባየር ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የአጥቢያው ምዕመናን፣ በአካባቢው ያሉ ጽዋ ማህበርተኞች እንዲሁም በጎ አድራጊዎች በዚህ በአጋርፋ አካባቢም በአምቤቱ፣ በኦዳ ገበሬ ማህበር እንዲሁም ደግሞ በሌሎቹም በጎባም በሮቤም በዲሾም ባሉት ለተጎዱት የተወሰነ እርዳታ ብለው በሀገረ ስብከቱ ኮሚቴ አማካኝነት የላኩት ነገር አለ። በተለይ በዚህ በአምቤንቱና በኦዳ ለደረሱት ቀድመንም እኛ ጥናት አቅርበን ስለነበረ በብፁዕ አባታችንም በኩል ብዙ ጥረት ስለተደረገ ለጸረ አረም ለጸረ ዋግ የሚሆናቸውን እርዳታ ብለው አስቀድመው ስለላኩ እዚህ ካሉት አካላት ጋር በመነጋገር ቅድሚያ የጸረ አረም ርጭት ስለተካሄደ ነገር ግን ጸረ ዋጋውን ቢያንስ ሁለት ጊዜ የሚረጭበትን ሁለት አይነት ነው፣ ቲልትና ናቹራ የተባለውን ጸረ ዋግ ተገዝቶ ለእናንተ የሚደርስበትን ሁኔታ ለማመቻቸት ይዘን መጥተናል። በዚህ መሰረት የጸረ ዋግው ስም የመጀመሪያው ቲልት የሚባለው ነው። ቁጥሩ 86 ሊትር ነው። የሰማችሁ ነው። ቁጥሩ ስንት ነው? 86 ሊትር። የአንዱ ሊትር ዋጋ 1000 ብር ነው። አጠቃላይ 86ቱን ስናባዛ 86,000 ብር ይመጣል። ሁለተኛውም ናቱራ የሚባለው እሱም 86 ሊትር ነው የተገዛው። የአንዱ ዋጋ 1120 ብር ነው። ይህንን 1120 ብር በ86 ስናባዛው 96,320 ብር ይመጣል። የሁለቱ ድምር 182,320 ብር የሚፈጅ ጸረ ዋግ ይኸው ይዘን በኮሚቴው አማካኝነት መጥተናል። ይህንን በአግባቡ ኮሚቴው እንዲረከበን የምናደርግበት መርሃ ግብር አለ። በተለይ ኮሚቴውም ሰብሳቢ መጋቤ ምስጢርም አሉ። ኮሚቴዎች ይህንን ሲደክሙ የነበሩ አሉ መካከላችን። እሱን ኮሚቴዎች ያስረክባሉ። እዚህ ያላችሁት በእናንተው ስም የወከላችኋቸው ያመናችሁባቸው ኮሚቴዎች ደግሞ ተረካቢ ስም ዝርዝራቸውንም ፊርማቸውንም አስፍረን የምናስረክብ ነው የሚሆነው። ግልጽ የምንነግራችሁ እዚህም ያላችሁ ኮሚቴዎች የምትረዱን ኦዳ ላሉት ለአምስቱ ከዚህ ውስጥ ቀንሰን አንዳንድ ሌትር ከሁለቱም አይነት ማለት ነው፣ ከቲልቱም ከናቱራውም አንዳንድ ሌትር ማለት አምስት አምስት ሌትር እንዲሰጣቸው አድርገናል። አሁን አጋርፋ ላይ ማለት ነው። ይህንን ትረዱናላችሁ። የቀረውን 81 ሌትር ቲልቱን፣ 81 ሌትር ናቱራውን ጸረ ዋጉን እዚህ የማከፋፈል ስራ ኮሚቴው ይሰራልናል። ሁላችሁም አላችሁ እዚህ ተገኝታችኋል። እሱን የማስረከብ ስራዎችም የሚከናወኑ የሚሆኑት እንግዲህ ወደ ጉዳዩ ዝርዝር ብገባም ለሁሉም ነገር መሰረት መሳካት ያለውንም የሚያበረክት ኑሯችንን የሚያስተካክል እግዚአብሔር ስለሆነ ወደ መጋቤ ምስጢር ወስዳችኋለሁ። እግዚአብሔር ከሁላችን ጋር።
እንግዲህ ሀገረ ስብከታችንም እርዳታ ማድረግ የሚፈልጉትን ሰዎች ድምፅ እየተቀበል ከዚህ በፊት እንደምናደርገው አሁንም ቅድም በስፋት መምህር መሰለ ነግሯችኋል። ይሄ የዋግ መከላከያ መድኃኒት መሬቱ በተደጋጋሚ ስላልታረሰ እህሉ እንዳይጠፋ ያስፈልጋል ተብሎ ተጠንቶ ይሄ ተደርጎላቸዋልና እያሰቡ ይህንን የሚያደርጉትን ወገኖቻችንን እግዚአብሔር አምላክ ይጠብቅልን። በአካለ ስጋ አገሩን ሰላም አድርጎ መጥተው በአይነ ስጋ እናንተን እንዲጎበኙ እግዚአብሔር ይፍቀድ። ነገር ግን ሰበ ቀጥታ ወደዛው ነው የምንሄደው። መምህር መሰለ
ሚካኤል በደንብ በሰፊው ያለውን ነገር አስረድተዋችኋል። እኔ ወደ ዋናው ነጥብ ስገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ሀገር ባየር ሙኒክ ደብረ ብስራት ቅዱስ ገብርኤል የአጥቢያው ምዕመናን እንደዚሁም በአካባቢው ያሉ የጽዋ ማህበራት በጎ አድራጊዎች ከላኩት ብር ላይ አብዛኛውን ለጸረ ዋግ እንድትጠቀሙ ነው የተደረገው። ከዛ ውጪ የመጣውን ብር ለሁሉም ማካፈል ስለማይቻል ነገር ግን ንብረታቸው ወድሞ በሞት ደግሞ ወገኖቻቸውን የተነጠቁትን ማሰብ ስለሚገባን በዚህ በአምቤቱ ገበሬ ማህበር ውስጥ በሞት በሰማዕትነት ያጣናቸው ወገኖቻችን አሉ አይደል? እግዚአብሔር በአብርሃም በይስሐቅ በያዕቆብ አጠገብ በክብር ያሳርፍልን፣ ለቤተሰቦቻቸው መጽናናትን ይስጥልን። ለነዚህ ለሟች ቤተሰቦች ምንም ነገር ልዩነት ሳናረግ ለነሱ ተነጋግረን ወስነን ከኮሚቴውም ጋር ላይ ካሉትም ጋር ከብፁዕ አባታችንም ጋር ከሀገር ሽማግሌዎችም ጋር ተነጋግረን የተወሰነ ውሳኔ ዛሬ ይዘን መጥተናል። በዚህ መሰረት አሁን ስማችሁን የምጠራው የሟች ቤተሰቦች መታችሁ ለሁሉም ለአምስቱም ቤተሰቦች 10 10 ሺህ ብር ይዘን መጥተናል። እየሰማችሁ ነው አይደል? 10 10 ሺህ ብር ይዘን መጥተናል። ይሄንን የማስረከብ ስራ ነው የምንሰራው። አቶ አስፈራው ትርፌ የሟች አቶ አስፈራው ትርፌ እናት ባዩሽ ደበበ፣ ወይዘሮ ባዩሽ ደበበ አይቸው መጥተው 10,000 ብር ይቀበሉልናል። ምናልባት አሁን እየሰማሁ ያለሁት እሳቸው በአንድ ጉዳይ አማካኝነት አጋርፋ ነው ያሉት የሚል information ሰምቻለሁ። እንግዲህ እዚህ እናንተም የወከላችኋቸው ኮሚቴዎች አላችሁ፣ እንደዚሁም ከአጋርፋም የመጡ ኮሚቴዎች አሉ፣ እኛም አለን። ህዝቡም ሁላችሁም ስላሉ በእነሱ ፊት ለእሳቸው ይሄንን የሚያደርስልን አንድ ተወካይ ስጡ። ሌላ ሁለተኛው የሟች አቶ አስቻለው አባቡ ባለቤት ወይዘሮ አያህሉሽ ተሻለ ገብረ ጻዲቅ። እሺ፣ የሟች አስቻለው አባቡ ባለቤት ናት ወይዘሮ አያህሉሽ ተሻለ። እሺ፣ ለእሳቸውም እንደዚሁ 10,000 ብሩን። እሺ፣ መጨረሻ ላይ ሁለታችሁን ስልክ ትሰጡኛላችሁ። እንደዚሁም የወጣት ኃይሌ ጌታቸው የሟች ማለት ነው እናት ወይዘሮ እቴነሽ ወልደ ሚካኤል፣ ወይዘሮ እቴነሽ ወልደ ሚካኤል ታቸውም አለ በልጃቸው አማካኝነት እንዲደርሳቸው ማለት ነው።
እዚሁ ነው በሏቸው ፊርማ
ይመጣሉ፣ ችግር የለም።
እሺ፣ አቶ ሰለሞን በላይነህ የሟች ሰለሞን በላይነህ ባለቤት የኔ ዓለም ማሞ፣ የኔ ዓለም ማሞ የአራት ልጆች አባት ነው እንግዲህ እንደምሰማው ቁጥርም አለ። ለእሷም እንደዚሁ 10,000 ብር ለቤተሰቡ ለልጆቹ። እሺ፣ ወይዘሮ ትዕግስት አስራት ሟች ወይዘሮ ትዕግስት አስራት ወንድም ጥላሁን ጌታቸው፣ ጥላሁን አስራት ነው። ጥላሁን አስራት ይቅርታ፣ በዛ ይስተካከላል። ጥላሁን አስራት እሷም ናት። እሺ፣ እንደዚሁ 10,000 ብሩን አስረክበናል። አጠቃላይ ለሟች ቤተሰቦች 50,000 ብር ስጦታ ነው ማለት ነው። እንግዲህ ገንዘብ ለህይወት መተኪያ አይሆንም፣ ማጽናኛ በረከት እንዲሆን በማሰብ ነው ይሄ የተደረገው። የሁላችንም ደስታ እንደሆነ እናምናለን። ቀጣይ ክፉ መከራ ያሳየን አምላካችን እግዚአብሔር መከራውን ያርቅልን። ሰርተን እንድንለወጥ ጉልበታችንን አምላካችን እግዚአብሔር ይባርክልን።
ያሉ ኢትዮጵያውያን ኦርቶዶክሳውያን ይህንን አስበዋል። በህይወት ለተጎዱት እንዳው ለአንዳንድ ነገሮች እንዲሆን ለልጆቻቸው ይህንን ሲደረግ፣ ለሁላችን ደግሞ የእርሻ ማሳችሁ ይህንን ኬሚካል የማስረከብ ስራ ነው የምንሰራውና።
አጠቃላይ ግን እንዳልኳችሁ 86 ነው። አጠቃላይ ከወዳው ሲቀነስ 81 ሊትር ማለት ነው። ግማሽ ግማሽ ነው። 81 ሊትር አንዳንድ ይሆናል ማለት ነው። ይሄ ቲልቱ ደግሞ ባለ 1 ሊትር ነው። ይሄንን አጠቃላይ እዚህ የመጣው 81 ሊትሩ ነው። ወደ አምስቱ ሄዷል ማለት ነው። ይሄው ኮሚቴው እንዲረከብልን።
ኮሚቴዎች ወደዚህ።
አዎ፣ በቃ ስጧቸው።
እንግዲህ ሙሉውን ተረክበዋል። ይህንን ስራ የሚሰሩት ከባለሙያዎች ጋር፣ በአካባቢው ካሉ የግብርና ባለሙያዎች ጋር በመመካከር የሚቀድመውን በማስቀደም የሚከተለውን በማስከተል ማሳችሁ ላይ የርጭት ስርዓት ይደረጋል። ሁላችሁም በውጭ ላሉ ወገኖቻችን ባላችሁበት ይጠብቅልን በሉልን። የመጀመሪያው መርሃ ግብራችን ጨርሰናል። ሁለተኛው መርሃ ግብር የሚመራልን ወንድም አለ። ወደዛው የምንቀጥል ይሆናል።
እንሰብስብ ለማለት ነው ይህን ቃል የተናገርኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንደ አመ ክደክስ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ሰላም ለኪ እንበል። እንዘ ንሰግድ ለኪ ማርያም እምነ ማርያም በእንተ ማኅበረነ ጸሎተ እግዝእትነ ማርያም በአምላክነ ክርስቶስ ኩሉ ትውልድ እስመ ገብረ ቅዱስ ወገብረ ኃይለ በመዝራዕቱ ይዘው ሃይማኖት አዝገቦሙ እነሆ ራቆሙ ለአቡነ ለአብርሃም ወለዘርኡ እስከ ለዓለም። ለአብርሃም ለይስሐቅ ለበላይ ሰብ ለቅዱስ ኤፍሬም ለቅዱሳን አባቶቻችን የተለመነች እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ትለመነን ትለመነን። የሞቱንም ደግሞ ወገኖቻችን ሰማዕትነት የተቀበሉትን ከዚህ ዓለም ባላሰቡት ሰማዕትነት እንዲቀበሉ እንግዲህ እሱ ፈቅዶ ገነት እግዚአብሔር አምላክ ያግባልን። እግዚአብሔር ገነት ያግባልን። እናንተንም ደግሞ ቤተሰቦቻቸውን እግዚአብሔር ያጽናልን። በዛሬ ዕለት ያገናኘን አምላካችን ምስጋና ይድረሰው። አባታችን ነው ብለን እናመስግነው።
ብፁዕ አባታችን አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መጋቤ ምስጢር ቆሞስ አባ ሰርጸ ሚካኤል የባሌ ሀገረ ስብከት የካህናት አስተዳደር ክፍል ኃላፊና የዚህ የእርዳታ አሰባሳቢ ኮሚቴ ሰብሳቢ፣ እንደ ባሌ ሀገረ ስብከት በተፈጠረው ችግር እርዳታ በማሰባሰብ ያሉትን በመጎብኘት በማጽናናት ሀገረ ስብከቱ ያቋቋማችሁ ኮሚቴዎች ሁላችሁ፣ እንደዚሁም አባታችን አቶ አማረ፣ በዚህ ዕለት የተገኛችሁ፣ በተለይ ከ2010 ጀምሮ በጎባ፣ በሮቤ፣ በዲንሾ መከራ በክርስትናችሁ ብቻ የደረሰባችሁ የሟች ቤተሰቦችም በእስርም ያሉ የአባቶች የወንድሞች ቤተሰቦች በአምላካችን በእግዚአብሔር ስም እንደምን አደራችሁ? በረድኤት በምሕረት በይቅርታ ዛሬን በሕይወት እንድንገናኝ አድርጎ በዚህ አይነት መልኩ እንድንገናኝ ስለፈቀደ ስሙ የከበረና የተመሰገነ ይሁንልን። እንግዲህ በብፁዕ አባታችን መርሃ ግብራችን በጸሎት ተጀምሯል።
አሁን ሁላችሁን ከያላችሁበት ቦታ እዚህ ቦታ እንድትገኙ ያደረግንበት አንድ ጉዳይ የጋራ ሀሳባችን የምንለዋወጥበትና ወደ ሀሳቡ የምንገባበት መርሃ ግብር፣ እንደምታውቁት እንግዲህ ሁላችሁ የተጎጂ ቤተሰቦች ስለሆናችሁ በጎባ በ2010 ዓመተ ምህረት፣ እንደዚሁም በሮቤ በጥቅምት ወር ላይ በ2012፣ በተጨማሪም ደግሞ አጋርፋ ላይ ሰኔ 23 2012 ዓመተ ምህረት እንደ ባሌ ሀገረ ስብከት በርካታ አደጋዎች፣ ችግሮች ተፈጥረዋል። ለዚህ ችግር ደግሞ ያሉትን ቤተሰብ ለማጽናናት፣ ለማረጋጋት ሀገረ ስብከቱ በተለይ ብፁዕ አባታችን ብዙ እየደከሙ ብዙ እያሳሰቡ ነው ያሉትና በዚህ መንገድ በተለይ ቀድሞ ጉዳት ለደረሰባችሁ ወገኖች ይሄ ነው የሚባል እርዳታ ማግኘት ባይቻልም ብፁዕ አባታችን ግን ቦታው ድረስም እየመጡ እዚህም እየተገኛችሁ እንድትጽናኑ፣ እንድትረጋጉ፣ ክርስትናችሁን አጥብቃችሁ እንድትይዙ የአቅማቸውንም የሚያገኟትን ነገር እጃቸውን እየዘረጉ እስካሁን ቆይተናል። እንግዲህ እንደ አጋጣሚ ሆኖ ብፁዕ አባታችን በጠነከረ ሁኔታ አሳስበው ያሉትም በተለይ በውጭ ሀገር በአውሮፓ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በጀርመን ሀገር ባየር ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ያሉ የአጥቢያው ምዕመናን፣ እንደዚሁም በአካባቢው ያሉትን ጽዋ ማህበራትና በጎ አድራጊዎችን በማስተባበር እንደ ባሌ ሀገረ ስብከት ችግሩ ለደረሰባቸው ወገኖች የሚገባውን እርዳታ በማሰብ የተወሰነ ገንዘብ በሀገረ ስብከቱ አማካኝነት በተቋቋመው ኮሚቴ አካውንት እንዲገባ ልከዋል። እና በተለይ የችግሩ መጠን አጋርፋ፣ አምቤንቱና ኦዳ ቀበሌ ገበሬ ማህበር የደረሰው ችግር በሚዲያም በተለያዩ መንገዶችም ስለተነገረ የተወሰነ እርዳታ እዛ አካባቢ እንዲገኝ ሆኗል። እንደምታውቁት ብፁዕ አባታችን ግን በጀርመን ያሉትን በኮሚቴ የተሰባሰቡትን በጣም ጠንክረው በማሳሰብ እንደው ከ2010 ጀምሮ ጉዳት የደረሰባቸው፣ ቤተሰብ ይዘው የሚሰቃዩ፣ በብዙ አይነት ችግር ውስጥ ያሉ የተጎጂ የቤተ ክርስቲያን ልጆች አሉ። እነሱም እንዲታሰቡልኝ ይሁን ብለው ደጋግሞ ስላሳሰቡና ይህንን በተለይ ጀርመን ሀገር ያሉ የዚህ ኮሚቴ አሰባሳቢዎች እነ ሲስተር አበባየውም እነ ዲያቆን ዘውገም ሌሎቹም አምነውበት እንግዲህ እናንተን ለመጥራትና የተወሰነ ድጋፍ ለማድረግ ነው ዛሬ እዚህ ቦታ የተገኘ ነው።
ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች እንደምን አደራችሁ? የምስጋና ባለቤት እግዚአብሔር አምላካችን በቸርነቱ በዚህ ቅዱስ ቦታ ላይ አገናኝቶናል። ስሙ የተመሰገነ ይሁን። እንግዲህ ያለችን ትንሽ ደቂቃ ነችና ነገር ሁሉ በቃለ እግዚአብሔር ቢጀመር ለነፍስም ለስጋም እኛም ለሚደረግልንም ሆነ ለምናደርገው ነገር ቃለ እግዚአብሔር ምን ይላል የሚለውን እንድንረዳ ያደርገናል። ቁጣው ለጥቂት ጊዜ ነው። ቁጣው ለጥቂት ጊዜ ነው፣ ሞገስ ግን ለሕይወት ዘመን በማለት ልበ አምላክ ቅዱስ ዳዊት ይናገራል። ሰው በዚህ ምድር ላይ በሚኖርበት ሰዓት ደስታ እንዳለ ሁሉ ሐዘንም አለ፣ ለቅሶም አለ። ይህ ልበ አምላክ አሁንም እዛው ምዕራፍ እዛው ቁጥር ላይ ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል ይላል። ለቅሶ መቼ ይመጣል? ማታ ይመጣል። ማታ ይመጣል ለቅሶ። ጠዋት ግን ምን ይሆናል? ደስታ ይሆናል። ቁጣው ለጥቂት ጊዜ ነው። ለጥቂት ጊዜ ነው። እንግዲህ በዚህ ዓለም ስንኖር ሰው በበደለው በደል የሚደርስበት ቁጣ አለ። እንዲሁም ደግሞ ፈተና ያልፍ እንደሆነም ለማየትም ቁጣ ይታዘዛል። ነገር ግን የሚመጣው ነገር በሙሉ ከእግዚአብሔር ነው ብለን ደግሞ ልናማረርም አይገባንም። እግዚአብሔር ሰውን በክፉ አይፈትንም ተብሎ ተጽፏል። በክፉ አይፈትንም ሰውን። ለሚጸኑት ጽኑዓን መሆናቸውን፣ በሃይማኖታቸው ጠንካሮች መሆናቸውን፣ ምንም አይነት መከራ እንኳን ቢደርስባቸው ሃይማኖታቸውን እንደማይቀይሩ፣ ልክ በእሾህ መካከል እንደምትበቅል ጽጌረዳ፣ እንደምትበቅል የሱፍ አበባ፣ በመከራ ውስጥ በችግር ውስጥ ሆኖ በሃይማኖታቸው ጸንተው የሚኖሩ ለእነዚህ ሰዎች የእነሱን ጽናት ለማሳየት እነሆ ጥቂት ፈተናዎች ሊያጋጥሙ ይችላል። ስለዚህ ቅድም በወንድማችን መሰለ እንደተገለጸው ሁሉ ከ2010 ዓመተ ምህረት ጀምሮ በጎባም በሮቤም በዲንሾም የተለያዩ ፈተናዎች አጋጥመዋል። ነገር ግን ልበ አምላክ ቅዱስ ዳዊት እንዳለው ቁጣው ጥቂት ነው፣ ለጥቂት ጊዜ ነው። ለጥቂት ጊዜ ለታገሰ ቁጣውም አልፏል። እንደዚሁ ሰብሰብ ብለን ከብፁዕነታቸውን በረከት ለመቀበል ወገኖቻችንን የሚያደርጉትን ደግሞ ለማየት አብቅቶናልና ስሙ የተመሰገነ ይሁን። በዛው አንጻር ደግሞ ሃይማኖታቸውን የካዱ፣ እቺ የደረሰችባቸውን መከራ እንደ ብዙ ነገር፣ እንደ ትልቅ ነገር አድርገዋት ለሃይማኖታቸው መሰናክል የሆነችባቸው ወገኖቻችንም አይታጡምና ለእነሱም ደግሞ ልቦና እግዚአብሔር አምላክ ይስጥልን፣ ወደ እምነታቸው ይመልስልን። ሰው በእምነቱ የሚጸናው ደስተኛ በሆነበት ሰዓት ብቻ አይደለም። በእምነቱ የሚጸናው ደስተኛ በሆነበት ሰዓት ብቻ አይደለም። በእምነቱ የሚጸናው የሰው ልጅ በመከራ ሰዓት፣ በመከራ ሰዓት፣ አዎ፣ ጥቂት መከራ በሚያገኝበት ሰዓት ላይ የሚጸና ከሆነ እውነት እሱ የሃይማኖቱ ልጅ ነው፣ እምነቱን ይጠብቃል ማለት ነው። ስለዚህ እናንተ የደረሰባችሁን መከራ ታግሳችኋል። ቁጣው ጥቂት ነው። እውነትም ጥቂቱን ቁጣ አሳልፏል። መልሶም እግዚአብሔር አምላክ አያምጣብን። ሞገስ ግን አለ ለሕይወት ዘመን ነው። ደስታ ለሕይወት ዘመን ነው። ጨለማ ታልፎ ብርሃን እንደሚመጣ የቁጣውን ዘመን ካለፉ በኋላ፣ በትዕግስት ካለፉ በኋላ ደግሞ የደስታ ዘመን ይመጣል። የሞገስ ዘመን ይመጣል። አዎ፣ ደስ ብሎን የምንኖርበት፣ በሃይማኖታቸው የሞቱት ሰማዕታት ተብለው የሚከበሩበት፣ መከራ ደርሶባቸው ደግሞ በስቃይ፣ በሕመም፣ በአልጋ በሽታ ላይ ጭምር ወድቀው ነገር ግን እምነታቸውን ይዘው በእምነቴ ውስጥ ያጋጠመኝ መከራ ስለሆነ እስከ ህቅታ እስከ መጨረሻዋ ድረስ እምነቴን አልቀይርም ላሉ ደግሞ ሕይወት ለዘላለም ነው። ለዘላለም ማለት ምን ማለት ነው? በዚህ ዕድሜ በዚህ ዓለም እስካሉ እስከ ጥቂት ሞት እስከሚመጣባቸው ማለት ብቻም አይደለም። ለዘላለም ማለት እስከ ለሌለው በወዲያኛውም ዘመን አንቺ ቅድስት ነፍስ፣ አንተ ቅዱስ ነፍስ በመከራ ጊዜ ታምነሃልና ዓለም ከመፈጠሩ በፊት ያዘጋጀሁልህን መንግስቴን ውረስ ለመባል ይበቃል ማለት ነው። ስለዚህ አሁንም ነገም ምእመናን እዚህ ያላችሁ እግዚአብሔር ያየናል። እግዚአብሔር ያየናል። ወይረድኦ ውስተ ዐራተ ሕማሙ ተብሎ ነው የተጻፈው። በሽተኛውን አልጋ ላይ እያለ እንኳን አይረሳው። አልጋ ላይ እያለ ይመግበዋል፣ ይመግበዋል። ሐዘንተኛውን ያጽናናዋል። የመከራን ጊዜ እግዚአብሔር ያሳልፋል። እግዚአብሔር ሰውን ረዳ የምንለው በወገኖቻችን ላይ ሆኖ የሚሰራልን ስራ በሙሉ የማን ስራ ነው? ይሄ የእግዚአብሔር ስራ ነው። ሌላ ሀገር ያሉ፣ አረብ ሀገር ያሉ፣ እዚሁም ሀገር ውስጥ ኢትዮጵያ ውስጥ ሆነውም በአዲስ አበባም በሌላም አካባቢ ያሉ ባሌ ላይ ይሄ ነገር ተከሰተ ብለው በሚሰሙበት ሰዓት የአቅማቸውን የሚያደርጉት እግዚአብሔር በእነሱ ላይ ሆኖ ስራ ሲሰራ ነውና ቅድም መግቢያው ላይ እንደተገለጸው ወገኖች አሉን። ልንበረታ ይገባናል። ልንበረታ ይገባናል። ሌሎችም ለካ ሰው አላቸው ብለው የሚያመሰግኑት አምላካችንን ነው።
ሰዎቹን አይደለም የሚያመሰግኑት። አውሮፓ ያሉት ወገኖቻችንን አይደለም የምናመሰግነው። በእነሱ ላይ ሆኖ የሚሰራው አምላክ ነው የሚመሰገነው። እነሱ የእግዚአብሔር የአምላካቸው መልእክተኞች ናቸው። ፈጻሚያነ ፈቃድ ናቸው። የአምላካቸውን ፈቃድ ነው የሚፈጽሙት። ስለዚህ እግዚአብሔር በወገኖቻችሁ ላይ ሆኖ ይደርስልናል፣ ይደርስላችኋልና ሐዘናችንን የሚያብስ የቁጣውን ዘመን አሳልፎ የደስታ ዘመን የሚያመጣ አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አባታዊ ምክር ቃለ ምዕዳን ሰጥተውን ነው እንግዲህ የምንለያየው ማለት ነው። ቅድም ለመግለጽ እንደሞከርኩት በብፁዕ አባታችን አሳሳቢነት ኮሚቴውንም እሳቸው አሳስበው ኮሚቴው ደግሞ ባጠናው ጥናት መሰረት ውጭ ሀገር ያሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጀርመን ሀገር ባየር ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የአጥቢያው ምዕመናን በዙሪያቸው ያሉትን የጽዋ ማህበራት በጎ አድራጊዎችን አስተባብረው ለዚህ ሀገረ ስብከት ብቻ ሳይሆን ለሌሎቹም ሀገረ ስብከቶች ለደረሰው ችግር እንደኛ ሀገረ ስብከት እንግዲህ ብፁዕ አባታችንም ሁላችንም እንደምናውቀው 463 ሺህ ብር ልከዋል ወደ አካውንቱ ማለት ነውና ኮሚቴው ከብፁዕ አባታችን በወሰደው መመሪያ ላይም ካሉት ሰዎች ጋር በመነጋገርም ይሄንን የማደላደል ስራ ነው የተሰራው። ከዛ በመነሳት አምቤንቱ ታውቃላችሁ ከ169 አባወራ በላይ መከራ ደርሶባቸው ወደ 5 ሰው ሞቶ ተፈናቅለውም ነበርና ለነሱ ወደ 185 ሺህ ብር አካባቢ ወጪ በማድረግ ጸረ ዋግ ተገዝቶ ለሁሉም አባወራ መድረስ እንዲችል ኮሚቴው ይሄንን የማድረስ ስራ ሰርቷል። በተጨማሪም ደግሞ እዛ አጋርፋ አምቤንቱ በሰማዕትነት የሞቱ በክርስትናቸው ብቻ ሰማዕትነት የተቀበሉ 5 ወገኖች አሉ፣ በአንድ ጉድጓድ የተቀበሩ እጅግ በሚያሳዝን ሁኔታና ለነሱም እንደዚሁ 10 10 ሺህ ብር መጋቢ ምስጢርም አሉ። ኮሚቴው ልዑክ ሄዶ እዛ ቦታው ላይ ተገኝቶ ሁሉም ሕዝብ በተሰበሰበበት ይህንን ስጦታ ሰጥተናል። ስለዚህ አንቤቱ የኦዳንም ጨምረን ማለት ነው እዛ ወደ 240 ሺህ ብር ወጪ በማድረግ ይህ ስጦታ እንዲሰጥ ሆኗል። ከዛ በኋላ እዚህ ከመጣን በኋላ በተለይ ጎባ፣ ሮቤ፣ ዲንሾ ለደረሰው ጉዳት ከ2010 ጀምሮ አሁን ሁሉንም ማካተት አይቻልም። በስርም ያሉ የተወሰነ ጉዳት የደረሰባቸው ቤታቸው የተዘረፈ በርካቶች አሉ፣ ሁላችን እናውቃለን። ምንም እንኳን ገንዘብ ህይወት ባይተካም ነገር ግን ቢያንስ በዚህ ጉዳት ቤተሰቦቻቸውን፣ ልጆቻቸውን፣ ባለቤታቸውን፣ ሌሎችም እንደዚሁ የቅርብ ወገኖቻቸውን ያጡ አሉ፣ ቤተሰቦች ልጆቻቸውን ይዘው የሚንገላቱ አሉ ብለው ብፁዕ አባታችንም አሳስበው እኛም ቦታው ድረስ ሄደንም አጥንተን የለየናቸውን ቤተሰብ የሞቱባቸውን ሰማዕትነት የተቀበሉትን የእነሱን ወገኖችን ብቻ ማለት ነው። እንዲሁም ደግሞ በእስር ቤት ቤተሰብ እያላቸው ረጅም እድም ዓመት የተፈረደባቸው በሐሰት ክስ ማለት ነው። ሁሉንም መናገር እንችላለን። ይሄንን በሐሰት ክስ ገደሉ ተብለው እንዲያደረጉ ተብለው ወደ ወህኒ የተጣሉ ቤተሰቦቻቸው የሚሰቃዩ አንድ እናት አሉ። አንድ አባት እንግዲህ ስማቸውም እዚህ ላይ አለ። ሁላችን እንደምናውቀው አቶ ድሪባ ደገፋ በእስር ላይ ያሉ ሮቤ ምንም ሳያውቁ ነው ባለቤታቸውን ይሄው እናታችን አሉ ወይዘሮ አለሚት እና እዛው እስር ቤት እያሉ ነው የሞቱት ብፁዕ አባታችን ባለቤታቸው እና እሳቸውንም እንደዚሁ አካተናል። እነዚህን ወገኖች ብቻ ነው 17 ከዲሾም ከጎባም ከሮቤም ያካተት ነውና ለእናንተ ልክ አጋርፋ እንዳደረግነው 10 10 ሺህ ብር የተዘጋጀ ስላለ አጠቃላይ 170 ሺህ ብር ይሆናል ማለት ነው። በብፁዕ አባታችን አማካኝነት ስማችሁን እጠራለሁ፣ እየመጣችሁ የምትወስዱ ነው የሚሆነው። ምናልባት አንድ እናት ጋሰራ ያሉ በመንገድ ላይ ያሉ አሁን ሮቤ ደረስኩ ያሉ እናት አሉ። እሳቸው የዘገዩብን እናት ናቸው። ከዛ ውጪ ደግሞ ወይዘሮ አልማስ በጋሻው አዲስ አበባ ነው ያሉት። የአቶ ጣፋ ደበሌ ባለቤት ናቸው፣ ባለቤታቸው ናቸው። እዚህ በተፈጸመው ጥቃት በክርስትናቸው ብቻ የሞቱ አባት ናቸው እና የእሳቸው ባለቤት አዲስ አበባ በሕክምና ላይ ስላሉ አካውንታቸውን ተቀብለናል። ኮሚቴው ተነጋግሮ በአካውንታቸው ይህንን ብር ያስገባላቸዋል ማለት ነው። ሌሎቹን ግን እጠራለሁ፣ ፈርማ እንድትፈርሙም አድርገናል። እዚህ ላይ ዝርዝር የወሰዳችሁትን ብር መጠን ተጠቅሷል ማለት ነው። በዚህ መሰረት እየጠራው ከብፁዕ አባታችን እየተባረካችሁ ብሩን ትወስዳላችሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። መጀመሪያ የምጠራው ሮቤ ላይ እንግዲህ የሟች በላይ ኢጀሬ ባለቤት ወይዘሮ አየለች ጥላዬ፣ ወይዘሮ አየለች ጥላዬ እዚህ ድረስ እሺ፣ የሟች እሸቱ ጌታሁን አሁንም ባለቤት ወይዘሮ ብርሃኔ ደምሴ፣ ወይዘሮ ብርሃኔ ደምሴ እንግዲህ ብፁዕ አባታችን እንደሚያዩት ሁለት ልጆችም ይዛ ነው ያለችው። ሶስት ናቸው። አዎ፣ አሁን ሁለቱን ይዘው መጥተዋል። የሟች አለማየሁ አበራ እናት፣ የሟች አለማየሁ አበራ እናት ወይዘሮ ወርቅነሽ ሁሉቃ።
ባለ 200 10,000።
እሺ፣ ደሱ ለገሰ። እሺ፣ አሁንም አቶ ተካ አሰፋ እሳቸውም በስር ያሉ ናቸው። እንደውም አሁን በህመምም ሆስፒታል፣ ጎባ ሆስፒታል ነው ተኝተው የሚገኙት። ብዙ ልጆች፣ አምስት ልጆችን ይዛ የምትገኘው ባለቤታቸው ወይዘሮ ጽጌ ዲባባ፣ ወይዘሮ ጽጌ ዲባባ። እሺ፣ ቅድም እንደጠቀስኩት የሟች ድሪባ ደገፋ በስር እያሉ ባላወቁት ሁኔታ ሞተን ብቻ ነው ሰምተው ሀዘናቸውን የዋጡት። አሁን ስሰማ ከ3 ወር በፊትም እንግዲህ ብፁዕ አባታችን ልጃቸውን በሞት አጥተዋል። ቤታቸውንም አፍርሰውባቸዋል። ያው ወይዘሮ አለሚ ጎንፋ፣ ወይዘሮ አለሙ ጎንፋ። እሺ።
ቁጥር 10,000 ባለ 100 100።
እሺ፣ ከሮቤ የቀሩን እናት የሟች ዳምጠው ዘርፉ እናት ናቸው። ወይዘሮ ዘውዲቱ ኡርጌ መንገድ ላይ ናቸው የመጡ፣ በኋላ እናስረክባለን። በዛ መከራ ጊዜ አጥታለች። እግዚአብሔር መጽናናቱን ብርታቱን ያድልልን። የወጣት በረከት ማንደፍሮ አባት፣ የወጣት በረከት ማንደፍሮ አባት አቶ ማንደፍሮ ከበደም እንግዲህ ልጁ የቤተ ክርስቲያን ልጅ ነው፣ ወጣት ልጅ ነው፣ እየሮጠ ቤተሰቡን የሚረዳ ልጅ ነበር። በዛ መከራ ጊዜ ነው እንግዲህ ያጣ ነው እሱንም። ሌላው የመቶ አለቃ ገበየው ቸርነት፣ የሟች መቶ አለቃ ገበየው ቸርነት ልጅ ናት የተገኘችው የትምወርቅ ገበየው። እሳቸውንም እንደዚሁ እንግዲህ የዛን ጊዜ በግርግሩ ነው በሞት ያጣናቸው። ስምንት ቤተሰብ ናቸው። እንግዲህ ልጆቹ በእሷ ስር የበላይና ስለሆነች በእሷ ስር እንዲረዱ በማሰብ ነው። ሌላው የአቶ አንዳርጌ መስፍን፣ አቶ አንዳርጌ መስፍን ጎባ በተፈጠረው ችግር በሐሰት ምስክር 14 ዓመት ተፈርዶባቸው አሁንም በእስር ያሉና የሚንገላቱ ናቸው። ልጆች ይዛ ደግሞ ያለችው ወይዘሮ አልማዝ ጌታሁን፣ ወይዘሮ አልማዝ ጌታሁን። እሺ፣ ወደ ዲንሾ እሄዳለሁ። ዲንሾም እንግዲህ ጥቅምት ላይ በደረሰው መከራ የመከራው እነሆ ጽዋ ቀማሽ የሆኑት አባትና ወንድም አሉ እዚህ። አቶ ደምሴ ታደሰ፣ ይቅርታ፣ የሟች ደምሴ ታደሰ አባት አቶ ደምሴ ዋቀዮ፣ አቶ ደምሴ ዋቀዮ ልጃቸውን በሞት አጥተዋል። በደረሰው መከራ ንብረቱ ሁሉ ወድሟል። እንግዲህ የተወሰነ ሕይወት ባይተካም ገንዘቡ መጽናኛ እንዲሆን ነው። እንደዚሁም ወንድሙ ነው በአካል ጉዳት ዛሬ እንደውም አይተነዋል።
እርሶም ያዙ። ዛሬ መንገዱ አስቸጋሪ ነው። በቀላል አትሄድም። እሺ፣ 10,000 ነው። እዛ ይህ እኮ ምንም ያህል ጊዜ ይሄ ጭንቅላቱ ሰው አይለይም። እግዚአብሔር ይመስገን አሁን እንደ ልብ ሰው ይለያል። እኔ ሶስት ጊዜ ሄድኩ። እዛ መጀመሪያ ሄድኩ፣ እንደገና ሄድኩ። በሁለት ጊዜ አላወቀኝ። ለ80 ሲሄድ ነው ያወቀኝ። በሰማዕትነት ሞቷል። ሌሎችም ሰማዕታት ማለት ጻድቃን ሰማዕታት እነሱም ደግሞ እድላቸውን እግዚአብሔር ከዛ ማህበረ ሰማዕታት ውስጥ እንዲደመሩ ስለፈቀደ ምንም ባልበደሉ በሃይማኖታቸው ክርስቲያን ብቻ በመሆናቸው በሃይማኖታቸው ተሰውተዋል። ለእኛ ወገኖቻችን ማለት ነው። ስለዚህ እግዚአብሔር ለነሱ ዋጋቸውን ይከፍላል። አምላካችን አይተውም ማለት ነው። ስለዚህ እናንተንም ደግሞ ቢሆን ኖሮ ከሌላ አካባቢ እድለኞች ናቸው። እኔም ከአንዴ ሶስቴም ቤታችሁም ድረስ በቢሮም በቤተ ክርስቲያኑ በዚህ ቢሮዬም ብዙ ጊዜ ተገናኝተናል ከአብዛኞቹ ጋር ማለት ነው።
የሚያጽናናቸውን ካህናትም አላጣችሁ፣ ወገንም አላጣችሁ ማለት ነው። እግዚአብሔር ይመስገን። ሌሎቹ እኮ አሉ። እስካሁን እኮ ምንም ሰው ያልደረሰላቸው ብዙዎች አሉ። ልጆቻቸው ብቻ በጉዳት በረሃብ የሚሞቱ እኮ በየበረሃ አሉ፣ ተፈናቅሎ ማለት ነው፣ በተለያየ ምክንያት ማለት ነው። እና ከዛ ደግሞ የእናንተ እግዚአብሔር የሚጠይቃቸው ሰው ስላዘጋጀላቸው እግዚአብሔርን አመስግኑ ያልኩት ለዚህ ነው። ነገም ደግሞ እግዚአብሔር ያስብላቸዋል። ምንም እግዚአብሔር ያስብላቸዋል። እና ለልጆቻችሁም አትጨነቁ፣ ለራሳችሁም አትጨነቁ። የታሰሩትም ሰዎች እግዚአብሔር ሰዓቱን ጠብቆ ይፈታቸዋል። ለምን? ለጊዜ እንዲሰወሩ አድርጓል እግዚአብሔር። በቤታቸው እኮ ቢኖሩ ወይም እንደነኚህ ወንድሞች አደጋ ሊከተላቸው ይችል ይሆናል። ለዛ ስል እግዚአብሔር ሰውን ዞር አድርጎ እንዲቀመጥ፣ እንዲጸልይ ወደ ፈጣሪ ያደርጓል። ሰው ስለታሰረ ብቻ ተጎዳ ማለት የለብንም። ስለሞተም ተሰበረ፣ ተበላሸ ማለት የለብንም። እግዚአብሔር ስራ እጹብ ድንቅ ነው። ሰውን ለክብር ሲያዘጋጀው በሰማዕትነት እንዲያልፍ ያደርገዋል። ሌላውንም ደግሞ እንዲጸጸት ወደ ፈጣሪ እንዲመለስ በእስር ቤት እንዲቆይ ያደርገዋል። ይህ ምንም አያስደንቅም፣ በዓለም ላይ ያለው ጉዳይ ስለሆነ ማዘንም የለባችሁ። ወገኖቻችን እንዲሆኑብን ብላችሁ ማዘን የለባችሁ። ለራሳችሁ ነው ማዘን ያለባችሁ።